የጎንደር ዩኒቨርሲቲ ከተለያዩ የትምህርት መስኮች የተውጣጡ የባለሙያዎች ቡድን በማቋቋም ህወሓት እየፈጸመ ያለውን ጥፋት ማጥናት ከጀመረ ቆየት ብሏል። በሰሜን ጎንደር አካባቢዎች ላይ የደረሰውን ውድመት በዝርዝር ለማወቅ የጎንደርና ደባርቅ ዩኒቨርሲቲዎች የዳሰሳ ጥናት አከናውነዋል። የጎንደር ዩኒቨርሲቲ በሰሜን ጎንደር የተለያዩ አካባቢዎች በባለሙያዎቹ ያስጠናውን ጥናት እያጠናቀቀ እንደሆነና የጥናት ቡድኑ በሰሜን ጎንደር ጭና፣ ቦዛና ሌሎች አካባቢዎች ባደረገው ጥልቅ ምልከታም የጉዳቱን መጠን ለማወቅ እንደሞከረ ነው የተገለጸው።
ጭና ላይ የሰው ህይወት መጥፋት እንደተካሄደ አይተናል። ስለዚህ ያንን ምን ያክል የሰው ህይወት ላይ ጉዳት ደርሷል፣ እንግዲህ ንጹህ የህብረተሰብ ክፍሎችን የሞቱ አሉ። ምን ያክል ነው የሞት አደጋው የነበረው ነገር የሚለውን ነገር እዛው ቦታው ላይ ድረስ ተንቀሳቅሶ ተጨባጭ መረጃዎችን በመውሰድ የመለየት ስራ የተሰራበት ሁኔታ አለ።
የዳሰሳ ጥናቱ እንግዲህ ከተጀመረ almost ቆይቷል። ቦታዎቹ እንደተለቀቁ ከጳጉሜ 3 ጀምሮ እኛ ከዛ አለን። Specific ቦታዎቹ የገጠር ቀበሌዎች ናቸው። በዛ ጉዳት የደረሰባቸው እንደ ሌሎቹ የከተማ ላይ ብዙ ጉዳት አልደረሰም በዚህ። ስለዚህ ቀበሌዎቹ ምንድነው ጭና እንግዲህ የተለየ እንትን civilians የተገደሉበት ቦታ ነው።
ቦታዎቹ ከወራሪው ኃይል ወዲያውኑ እንደተለቀቁ ስራውን የጀመረው የጥናት ቡድኑ በጭና ቦዛና ዙሪያው አስከፊ ሰብአዊና ቁሳዊ ውድመት እንደተፈጸመ መመልከት መቻሉ ተመላክቷል።
እስከነነፍሳቸው ወንዝ ውሃ ውስጥ ተጨምረው እንዲሄዱ ተደርጓል። ውሃ ሲሞላ ሰዎች ታስረው እስከነነፍሳቸው ገደል ተወርውረዋል። ሰዎች አጠቃላይ ፍየል አሸክመው ሲያዞሯቸው ውለው በኋላ ሲደክሙ መንቀሳቀስ ሲያቅታቸው በጥይት ተመተው ተገድለዋል። እና አሟሟታቸው በጣም ዘግናኝ ነው። ከ3 ወር ህፃን እስከ 70 ዓመት ሽማግሌ እንግዲህ ተገለው ሆን ተብሎ ተገለው መዝግበናል እኛ።
ማዳበሪያ ወስዶ ማዳበሪያ ሳይጠቀም አስቀምጦት እንደዚህ አይነት ነገር የተፈጠረበት ቤተሰብ አለ። ያ ማዳበሪያ ምንም አገልግሎት ላይ አላዋለውም። ዘር ተቀብሎ ሳይዘራው ይሄ ነገር የተፈጠረበት እንትን አለ። ዘርቶት ሳይንከባከበው የቀራል እና አሁን የጠፋው ብቻ ሳይሆን ወደፊት ላይ ሊያገኘው የሚችል የነበረው የግብርና ምርት ራሱ የጠፋበት ሁኔታ አለና።
የጎንደር ዩኒቨርሲቲ በጥናት ቡድኑ ያስጀመረው የዳሰሳ ጥናት ማህበረሰቡ ለደረሰበት ጉዳት አስቸኳይ እርዳታና ድጋፍ ለማድረግ እንደሚረዳ ተጠቁሟል። በወራሪው የህወሓት ኃይል ጥቃት የደረሰባቸው አካላትም ከደረሰባቸው የስነ ልቦና ቀውስ እንዲላቀቁ እስከ መስራት ያለመ ጥናት እንደሆነ ተነግሯል።
ልጇ ሲገደል ያየች እናት still ያ ነገር አእምሮዋ ላይ ጠባሳ ጥሎባት ያለፈበት ሁኔታ አለ። እናቱ አባቱ የተገደለበት የህብረተሰብ ክፍል አለ። ስለዚህ እነዛን ሰዎች ከነበሩበት የስነ ልቦና ጫና ወጥተው ወደ መደበኛ ህይወታቸው ተጽናንተው ወደ መደበኛ ህይወታቸው እንዲመለሱ ድጋፍ ማድረግ ይጠይቃል። የስነ ልቦና ምክር ያስፈልጋል እና ያንን መስራት ይጠበቅብናል ብለን እናስባለን።
ከዚህ ባሻገርም የጎንደር ዩኒቨርሲቲ የዳሰሳ ጥናት የጥፋት ቡድኑ ግፍ በታሪክ ተጽፎ እንዲቀመጥ፣ ድርጊቱን ለውጭ አካላት ለማሳወቅና ትህነግን በዓለም አቀፍ የጦር ወንጀል እስከ ማስጠየቅ የሚደርስ የመፍትሄ ሀሳብ እንደያዘ ነው በጥናቱ የተመላከተው።
ይህን አሸባሪ ድርጅት እና መሪዎቹን በአጠቃላይ ያልፈጸሙት ወንጀል ጦር የለም። Civilian ከጦርነት ነፃ የሆኑ ጥቃት ሊደርስባቸው አይገባም፣ እንዲያውም ጥበቃ ሊደረግባቸው ይገባል ይላል international ህጎች ማለት ነው። እነሱ ግን ይህን ሁሉ ጥሰው ሆን ብለው እያወጡ ነው የሚገሏቸው እና ይሄ የጦር ወንጀል ነው። Sexual harassment፣ rape፣ ሁሉ ነገር አለ። ይሄ የጦር ወንጀል ነው። ይሄ የጦር ወንጀል መፈጸሙን ከ fact ከእውነት ተነስተን ማረጋገጥ መቻልና አንድ ቀን ተጠያቂ ሲሆኑ ተጠያቂ እንዲሆኑ ማድረግ እንዲያስችል።
በጎንደር ዩኒቨርሲቲ እየተጠና ያለው ወራሪው ህወሓት በሰሜን ጎንደር ጭናና ቦዛ ያደረሰው ውድመት በተለያዩ ጊዜያቶች በሀገር ውስጥና በውጭ መገናኛ ብዙኃን መዘገቡ ይታወሳል። በቦዛና ጭና አካባቢዎች ብቻ ትህነግ ከ200 በላይ ንጹሐን ዜጎችን መግደሉ የሚታወቅ ሲሆን የደረሰውን ጥፋት እያጠና ያለው የጎንደር ዩኒቨርሲቲ የንጹሐን ሰዎችን ግድያ ትክክለኛ ቁጥር ይፋ እንደሚያደርግም ይጠበቃል።